ሰላም ሰላም ቤተሰብ፣ ዛሬ ይዤላችሁ የመጣሁት እንግዲህ የ DC እዚህ ጋር እንደምትመለከቱት የ DC ጥቅም ነው። ያን ከማሳያችሁ በፊት ግን ለቤቱ አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ ተባበሩ ማለት ነው። ዛሬ የማሳያችሁ እዚህ ጋር እንደምታዩት ባትሪዎች እንዲሁም ደግሞ የተለያዩ ስልኮችና የስልክ ቀፎዎች አሉ። እሱን በ DC እንዴት መለካት እንደምንችል አሳያችኋለሁ። ስለዚህ መጀመሪያ የማሳያችሁ ምንድን ነው? ባትሪዎችን ነው። በ DC ባትሪዎችን እንዴት ነው ማወቅ ወይም ደግሞ መለካት የምንችለው ብለን አሳያችኋለሁ። ባትሪ ስትለኩ እዚህ ጋር የምታዩት አለ። እሱን ቁጥር 0 ላይ ታረጉታላችሁ። 0 ላይ ካረጋችሁ በኋላ አንድ ባትሪ ከ3.7 እስከዚህ ላይ እንደምታዩት ከ3.7 እስከ 4.2 ማንበብ መቻል አለበት ማለት ነው። እዚህ ጋር እንደምታዩት ይሄ ከስንት ነው? 4.2 ቮልት ነው። ስለዚህ ብዙ ባትሪ ከ3.7 እስከ 4.2 ነው። ስለዚህ እሱን ምን ያክል ነው? ለምሳሌ አንድ ባትሪ ሞቷል የሚባለው ከ3.5 በታች ሲሆን ነው ማለት ነው። ስለዚህ ይህንን አሳያችኋለሁ። Negative ን negative፣ positive ን ደግሞ positive ላይ ትይዛላችሁ። ስለዚህ ምንድን ነው የምናደርገው? ምን ያክል ያነባል ነው። ይሄ እንደምታዩት በትክክል ይዤዋለሁኝ። በትክክል ነው የተያዘው። የሚያነበው 00 ነው። ስለዚህ 00 ደግሞ ይሄ ባትሪ ሞቷል ማለት ነው። ይህም ባትሪ በ DC እንደገና መቀስቀስ ይጠበቅብናል። ሁለተኛው ደግሞ ይሄ የምትመለከቱት ባትሪ ነው። ይህም የሚለካው ስንት ነው? 3.7። እዚህ ጋር እንደምታዩት 3.7 ነው የሚለካው። እዚህ ጋር እዚች ጋር የሚታያችሁ 3.7 ነው። እሱም ምን እናደርጋለን? Negative ን በ negative፣ positive ን ደግሞ በ positive እንይዝና ምን እናደርጋለን? እንለካለን። ይሄ እንደምታዩት ስንት ነው? 3.6 ይለካል ማለት ነው። ይሄ ባትሪ ጤነኛ ባትሪ ነው ወይም ደግሞ አገልግሎት ይሰጣል ማለት ነው። ሌላ ደግሞ ስልኮችን ነው። ስልኮችን ስንጠቀም ምንድነው ቅድም እንዳልኳችሁ ከ3.7 እስከ 4.2 ድረስ ነው የሚጠቀሙት። ስለዚህ minimum ኡን ምን እናደርገዋል? 4 ላይ ወይም ደግሞ 4.2 ቢደረግ ችግር የለውም፣ ግን 4.1 ላይ እናደርግና እንሞክራል ማለት ነው። ስለዚህ ይህንን እንድች ይዘን እዚህ ላይ እንደምታዩት እንዲች አድርገን ካስቀመጥን በኋላ ምን እናደርጋለን? እንዲህ እንጠቀማለን ማለት ነው። ይሄ ባትሪ ይሄ ስልክ ቀስቅሷል። ስለዚህ ስልክም ለመቀስቀስ እንጠቀምበታል ማለት ነው። DC አሁንም አሳያችኋለሁ። ይቺ ደግሞ የስልክ ቀፎ ናት። ግን screen ኑ ጋር ሳይያያዝ መቀስቀስና ለመቀስቀሱን እንዴት እናውቃለን ማለት ነው። እንዲህ አድርገን ካያያዝን በኋላ እቺ ጋር on off ዋ እቺ ናት። እቺን እንጫናትና ይኸው እዚህ ጋር እንደምታዩት እችኛዋ analog ዋ ምን ትላለች? በትክክል ትንቀሳቀሳለች ማለት ነው እዚህ ጋራ። ነገር ግን ምን አለ መሰላችሁ፣ አንድ የሚሰራ ስልክ ሲቀሰቀስ እስከ ስንት መለካት አለበት፣ ደግሞ ሌላ ደግሞ short የሚያደርግ ደግሞ እስከ ስንት መለካት አለበት የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ስለዚህ ሌላም እዚህ ጋር አብሬ የማያይዝላችሁ ነገር ምን አለ፣ እዚህ ጋር ይሄ እንደምታዩት jumper ነው። ይሄ ባትሪ ቻርጅ ለማድረግ የምንጠቀምበት ባትሪ ሲያቋርጥ ነው። እሱንም በሌላ ቪዲዮ እሰራላችኋለሁ። ሌላው ደግሞ ምንድን ነው? እዚህ ጋር እንደምታዩት ሌላ ቦርድ ነው ማለት ነው። እሱንም ደግሞ እናያለን። ይሄ ቦርድ እንደምትመለከቱት ብዙ ጊዜ የተሰራ ቦርድ ነው፣ ግን ችግሩን በ DC እንዴት መለየት እንደምንችል ላሳያችሁ። እዚህ ጋር እንደምታዩት እሺ፣ እዚህ ጋር እንደምታዩት ይሄ ስልክ ይኸው ምን አይልም፣ ጭራሽ አይንቀሳቀስም። ነገር ግን መጀመሪያ ልክ ስናያይዘው እዚች ጋራ ከ0 እስከ 0.2 ወይም ደግሞ እስከ 0.4 ድረስ ይሄዳል ማለት ነው። ስለዚህ ይሄ ደግሞ የምን ችግር አለበት ማለት ነው? የ IC ችግር አለበት ማለት ነው። ስለዚህ ይሄ ስልክ ምን አይልም፣ አይቀሰቅስም ወይም ደግሞ አይሰራም ማለት ነው። እነዚህንና መሰል ነገሮችን ለመለካት ወይም ደግሞ ለማወቅ ምን እንጠቀማለን? DC እንጠቀማለን ማለት ነው። እንግዲህ የ DC አጠቃቀም ከሞላ ጎደል ይሄን ይመስላል። እንግዲህ ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ like፣ share እንዲሁም ደግሞ subscribe በማድረግ ሀሳባችሁን comment ላይ ያስቀምጡ። አመሰግናለሁ።